ጥበበኞች ለጥበብ አፍቃሪያን ስራዎቻቸውን የሚያቀርቡበት በርካታ መድረኮችን እዚህም እዚያም ማየት ተለምዷል። ይህኛው በምኒልክ ሁለተኛ ደረጃ ትምህርት ቤት አዳራሽ በተዘጋጀው ምሽት የተሰበሰቡት መስማት የተሳናቸው ጥበብ ከተፈጥሮ የሚቸር ድንቅ ስጦታ እንጂ በመስማት ወይንም ባለመስማት ያይደለ እንደሆነ ያሳዩበት መድረክ ነበር። በአስካል በጎ አድራጎት ማህበር አማካኝነት የተዘጋጀው ንጋት የተሰኘው የጥበብ ምሽት የተዘጋጀበትን ዓላማ እንዲህ ያስረዱናል።
የመጀመሪያው ዓላማ ተደብቆ ያሉ መስማት የተሳናቸው አሉ፣ ብዙ ክህሎት ያላቸው በተፈጥሮም በልምድ የሚያገኙትና ግን ተደብቆ ያሉ በርካታ መስማት የተሳናቸው አሉና ቢያንስ እነሱን ማውጣት አለብን ከሚል እሳቤ የመጀመሪያው ይህን ፕሮግራም ስንሰራ ይሄኛውን ዓላማ ለማሳካት ነው። ከዛ ባሻገር ደግሞ እንዲሁ አማራጭ መፍጠር አለብን። የት ይዝናኑ መስማት የተሳናቸው፣ የት መዝናናት ያለባቸው? ስለዚህ ይሄኛው ተጨማሪ የመዝናኛ አማራጭ እንዲሆን ከሚል እሳቤ ይፈጠር ነው። ከዛ ባሻገር መስማት የተሳናቸው ሌሎች ሰዎች ስለ መስማት የተሳናቸው ምንድን ነው ያለው ምልከታ፣ በምን መልኩ ነው የሚያዩቸው፣ ራሳቸው መስማት የተሳናቸው ራሳቸውን በምን መልኩ ነው የሚያዩት የሚለውን ስንመለከተው ቢያንስ የተሸዋረሩ ነገሮች ካሉ እሱ ማጥራት አለብን። ስለዚህ እንደሚችሉ አቅም እንዳላቸው ስናይ እንደነበረው ግጥሞች፣ ዲስኩሮች ነበሩ፣ እንደዚህ የውዝዋዜዎች ነበሩ፣ ጭውውቶች ነበሩና ስለዚህ አሁን እነዚህን ሰዎች ነው የምንገልጣቸው ማለት ነው።
መስማት የተሳናቸው ብቻ ሳይሆኑ ከሚሰሙ ሰዎች ጋር ተቀላቅለው ማዘጋጀታቸው ልዩ አድርጎታል። ከዚህ በፊት መስማት የተሳናቸው ለብቻቸው በኪነ ጥበብ ክለቦቻቸው አማካኝነት ነበር የተዘጋጁት።
ይሄ ዝግጅት በጣም አስገርሞኛል፣ አስደስቶኛልም። ምክንያቱም ብዙ ጊዜ መስማት የተሳናቸውን አካታች ያደረገ መሰል ዝግጅቶች የሉም። መስማት የተሳናቸው የራሳቸው የሆነ አቅም አላቸው፣ ግን ይህንን ማውጣት አልቻሉም። ለዚህ የተለያዩ ምክንያቶች አሉ። ዋናው ግን ማህበረሰቡ ለኛ ያለው የተሳሳተ አመለካከት ነው።
ባያውቁት ነው እንጂ እሳት በጭቶ የውስጣችን ጉዳይ ብሎ ጃልፈታ ወልዳ ነበር እኮ ያው መንታ መንታ ይቼ ወላድ መካን አባሻ ቶሞ ጉያዋ ተጠቅፏል ጉዳ አዝሎ ጀርባዋ ላፍታ ዞር ብንል ከአንድነት ቀመር የሚፈራ ሁሉ ይደፍረን ጀመር።
ትምህርት ቤቶች የተለያዩ ክበቦች አሏቸው። የሙዚቃ፣ የዳንስ ክበቦች እንኳ ትኩረታቸው የሚሰሙ ተማሪዎች ላይ ነው። ይሄ ደግሞ ስህተት ነው። መስማት የተሳናቸውን አካታች ያደረገ ስርዓት መፍጠር አለብን።
መስማት የተሳናቸው ብዙ ልምድ ያላቸው፣ እውቀትም ያላቸው፣ የሚያውቁም እውቀትም ያላቸው አሉና እነሱን አሳታፊ በማድረግ በጣም ደስ በሚል ሁኔታ ቁም ነገርም ነበር፣ መዝናናት ብቻ ሳይሆን ቁም ነገርም ሁላ ነበረውና ለካ መስማት የተሳናቸው ተደብቀው ነው እንጂ ይሄ ሁሉ አቅም አላቸው የሚለውን ነገር ገልጠንበታል ማለት ይቻላል።
ዛሬ ባየሁት በጣም ነው ደስ ያለኝ። መስማት የተሳናቸው ወገኖቼን አግኝቻለሁ። ቋንቋ አስተርጓሚ ሳያስፈልገን በቋንቋችን እርስ በርስ መግባባት ችለናል። ሌላው ደግሞ የመስማት የተሳናቸውን አቅምና ችሎታ አይተናል። ስናፍቀው የነበረ ነው። መስማት የተሳናቸውን አካቶ መስራት በጣም አስፈላጊ ነው።
በጣም ብዙ ጊዜ መስማት የተሳናቸው ከማህበረሰቡ ተነጥለው ነው የሚኖሩት። ህብረተሰቡም መስማት የተሳናቸው የኪነ ጥበብ ችሎታ ያላቸው አይመስለውም፣ ግንዛቤውም አናሳ ነው። ስለዚህ እንዲህ ያለ ዝግጅት ለወደፊትም በር ከፋች ነው። እንደ ስሙ ንጋት ነው።
የዛሬውን ዝግጅት መሰረት አድርገው ሌሎች መሰል ተቋማትም ቢቀጥሉበት ጥሩ ነው። አስተማሪ፣ አዝናኝና መረጃ ማስተላለፊያ መንገዶች አሉን።
በጥበብ ብዙ ነገር ማውራት ይቻላል፣ መናገር ይቻላል፣ ማዝናናት ብቻ አይደለም እና ስለዚህ ይህንን ሰፋ አድርገን በሀገር አቀፍ ደረጃ ነው የምናስበው። በ2 ወር በ3 ወር አንድ ጊዜ የማድረግ ሀሳብ ነው እኛ እንደዚህ ያለንና ጀምረን የምናቋርጠውም አይደለም ማለት ነው።
መሰል ዝግጅት አንድ ጊዜ ብቻ ብቅ ብሎ እንደ ሻማ መጥፋት የለበትም። ተጠናክሮ በሌሎች ቦታዎችም ሊቀርብ ይገባል። ለዚህ ደግሞ የመገናኛ ብዙኃን አስተዋጽኦ ቀላል የሚባል አይደለም። ማህበረሰቡም ስለኛ ያለው አመለካከት እንዲቀየር ያግዛል። ለአዘጋጆቹ ምስጋናዬን አቀርባለሁ።
ለታዳሚያን የቀረቡት ሁሉም ዝግጅቶች መስማት በተሳናቸው ጥበበኞች አማካኝነት የተዘጋጁ ሲሆኑ ታዳሚያኑ ደግሞ በምልክት ቋንቋ መግባባት የሚችሉ ነበሩ።